የአማራ ክልል ወጣቶችና ስፖርት ቢሮ ኃላፊ አቶ ተሾመ ፈንታው በሰጡት መግለጫ አሸባሪው የህወሓት ቡድን ሀገር ለማፍረስ የከፈተውን ጦርነት እንደተለመደው በአሸናፊነት ለመወጣት ከጀግናው መከላከያ ጋር በመሆን ወጣቶች እየመከቱት እንደሚገኙ ገልጸው፣ ወጣቱ እንደከዚህ ቀደሙ ሁሉ ራሱን በማደራጀትና ሌሎችንም በማንቃት አካባቢውን ከሰርጎ ገቦች በንቃት የመጠበቅ ስራውን አጠናክሮ መቀጠል ይኖርበታል ብለዋል። የህዝብ ማዕበልን መሰረት በማድረግ ሀገር ለማፍረስ እየጣረ ያለውን የአሸባሪውን ቡድን ጥቃት ለመቀልበስ ወጣቱ የሚጠበቅበትን መወጣት እንዳለበት ገልጸዋል።
የሚመለከታቸው የጸጥታ ኃይሎች ጎን መሰለፍ እና ወጣቱ የራሱን አሻራ የራሱን ሚና እያበረከተ የሚሄድበትን በተለይም የአካባቢውን ሰላም የማስጠበቅ ስራዎች ላይ በጣም በስፋት መሰራት አለበት። ሌላኛው የተለያዩ ድጋፎች ማሰባሰብና የደጀንነት ሚናችንን እንድንወጣ ማድረግ ይጠይቃል። ይሄ በስንቅ ዝግጅት ሊሆን ይችላል፣ በደም ልገሳ ሊሆን ይችላል። Even በየአካባቢው መንገድ የመምራት ሁሉ ሊሆን ይችላል።
ኃላፊው አክሎም ወጣቱ ከጸጥታ ጎን በመሰለፍ የአካባቢውን ሰላም ማስከበርና የተለያዩ ድጋፎችን በማስተባበር ወጣቱ የደጀንነት ተግባሩን አጠናክሮ እንዲቀጥል ጠይቀዋል። ወጣቱ አሁንም በተለያዩ ስራዎች በንቃት እየተሳተፈ እንደሚገኝና በቀጣይም ተጠናክሮ ሊቀጥል ይገባል ብለዋል።
ወጣቶች አሁንም እየተሳተፉ ያሉ አሉ። በቀጣይም አጠናክረው መቀጠል አለባቸው። እዚሁ ጋር አብሮ መታየት ያለበት ያው አስፈላጊ ሆኖ ከተገኘ እና የመንግስት ጥሪ ከሆነ የተለያዩ የጸጥታ ተቋማትን የክልልም ሊሆን ይችላል የፌዴራል ወጣቱ ሳያቅማማ መቀላቀልና ህዝቡን የመታደግ ሀገሩን የመታደግ ተግባራት ማከናወን ይጠይቃል።
ወጣቱ የመንግስትን ጥሪ በመቀበል ህዝብን የመታደግ ኃላፊነቱን ለመወጣት መዘጋጀት እንዳለበት ተገልጿል።